የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። የኢድ አልፈጥር በዓል ላይ ለተነሳው ሁከት የተጠረጠረው የፌዴራል ፖሊስ አባል ፍርድ ቤት መቅረቡ ተሰማ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የጋዜጠኛ ጎበዜ ሲሳይ እስር እንደሚያሳስበው አስታወቀ። በኦፌኮ መግለጫ ዙሪያ ለፌዴራሉ መንግስት ደብዳቤ መጻፉ ተሰማ። በጎንደር ከተማ ከግጭቱ ጋር ተያይዞ ተዘግተው የነበሩ ሱቆች እንዲከፈቱ እየተሰራ መሆኑ ተገለጸ። ህወሀት በትግራይ ህዝብ ላይ እያደረሰ ያለው መከራ እንዲያበቃ የትግራይ ልሂቃን ድምጻቸውን እንዲያሰሙ የትግራይ ዲሞክራሲያዊ ፓርቲ ትዴፓ ጠየቀ። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት የበለጠ እንዲሻሻል እንደሚሰሩ አምባሳደር ስለሺ በቀለ ገለጹ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የኢድ አልፈጥር በዓል ላይ ለተነሳው ሁከት የተጠረጠረው የፌዴራል ፖሊስ አባል ፍርድ ቤት መቅረቡ ተሰማ። ሚያዝያ 24 ቀን 2014 ዓ.ም የኢድ አልፈጥር በዓል ለተፈጠረው ሁከት ተጠርጣሪ የሆነው የፌዴራል ፖሊስ ፍርድ ቤት መቅረቡ ተሰምቷል። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኡቴ በሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዛሬ ረፋድ መቅረቡ ተሰምቷል። ግለሰቡ ትጥቁን በአግባቡ ባለማድረጉ የአድማ በተኛ ያስለቃሽ ጭስ ቦምቡ እንዲፈነዳና ሁከት እንዲፈጠር ምክንያት ሆኗል ሲል መርማሪ ፖሊስ አስረድተዋል። ተጠርጣሪው በበኩሉ ባላወቀው ሁኔታ ከታጠቀው ሶስት የጭስ ቦምቦች ውስጥ አንዱ መሬት ላይ ወድቆ በድንገት እንደፈነዳበት አስረድተዋል። ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ የ14 ቀን ገደብ በመስጠት ለግንቦት 10 ቀን 2014 ተለዋጭ ቀጠሮ ሰጥቷል። ኢሰመኮ የጋዜጠኛ ጎበዜ ሲሳይ እስር እንደሚያሳስበው ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለም ከሰሞኑ በታሰረው በጋዜጠኛ ጎበዜ ሲሳይ ሁኔታ መስጋታቸውን አስታውቀዋል። ጋዜጠኛ ጎበዜ ሲሳይ ሰሞኑን ሲቪል በለበሱ ሰዎች መወሰዱን ገልጸው መግለጫውን እስከሰጡበት ጊዜ ድረስ ጋዜጠኛው በምን ሁኔታ ላይ እንዳለና የት እንደሚገኝ እንደማይታወቅም አስታውቀዋል። ኮሚሽነር ዳንኤል በእስር ላይ ያሉ ጋዜጠኞችንና የሚዲያ አካላትን ሁኔታ መከታተሉ የፕሬስ ነጻነት አንዱ አካል መሆኑን በመጠቆምም አጠቃላይ የሚዲያ ምህዳሩ በተለያዩ መንገዶች ተጽዕኖ ውስጥ ሊገባ እንደሚችል ገልጸዋል። በተያያዘ ዜና ጋዜጠኛ ጎበዜ ሲሳይ ከመኖሪያ ቤቱ ባሳለፍነው እሁድ በመንግስት አካላት ለጥያቄ ትፈለጋለህ ተብሎ ቢወሰድም እስካሁን ያለበትን ለማወቅ አለመቻላቸውን ጠበቃው አቶ አዲሱ አልጋው ለኢትዮ ኤፍኤም ተናግረዋል። ጋዜጠኛ ጎበዜ ሲሳይ ሚያዝያ 23 ቀን 2014 ዓ.ም ጠዋት 4 ሰዓት ላይ በአዲስ አበባ ከተማ አስተዳደር ሀያት ባቡር ጣቢያ አካባቢ ከሚገኘው መኖሪያ ቤቱ በመንግስት የጸጥታ ኃይሎች መወሰዱንና የት እንዳለ ማወቅ እንዳልተቻለ ጠበቃው ተናግረዋል። 8 የሚሆኑ ሲቪል የለበሱ የመንግስት አካላት ነን ብለው የመጡ ሰዎች ለጥያቄ ነው የምንፈልገው ብለው መውሰዳቸውን አስታውሰው የት እንደታሰረ ባላውቅም ምናልባት ፍርድ ቤት ሊያቀርቡት ይችላሉ በሚል ተስፋ ትላንት ሚያዝያ 25 2014 ጠዋት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርቦ ከሆነ በሚል ለማጣራት ከ3 እስከ 5 ሰዓት ድረስ ቆይቼ ነበር ብለዋል ጠበቃው። ነገር ግን አንድም መርማሪ ፖሊስ ጋዜጠኛ ጎበዜ ሲሳይን በችሎቱ አላቀረበውም ሲሉ የጋዜጠኛው ጠበቃ የሆኑት አቶ አዲሱ አልጋው ተናግረዋል። በተጨማሪም ይህ አልሆን ሲል የአዲስ አበባ ፖሊስ ኮሚሽንና የፌዴራል ፖሊስ ከወንጀል ምርመራ ቢሮ ሄጄ ብጠይቅም የለም ብለውኛል ሲሉ ለጣቢያው ተናግረዋል። ይህ በእንዲህ እንዳለ የስራ ባልደረቦቹ ወደ ኢትዮጵያ ሰብአዊ መብቶች ኮሚሽን ቅሬታ ለማቅረብ መሄዳቸውን አስታውሰው ያን ተከትለው ኮሚሽኑ ጉዳዩን አጣርቶ መግለጫ በትላንትናው ዕለት ማውጣቱ ይታወሳል። በኦፌኮ መግለጫ ዙሪያ ለፌዴራል መንግስት ደብዳቤ ተጻፈለት። በአማራ ክልል የፍኖተ ሰላም ከተማ አስተዳደር ሰሞኑን የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፓርቲ ያወጣውን መግለጫ አስመልክቶ ለፌዴራል መንግስት ደብዳቤ ጻፈ። ከተማ አስተዳደሩ ፓርቲው ግጭት የሚናፍቀው ሰላም ጠል አስተሳሰብ የተላበሰ የከሰረ የፖለቲካ ቁማርተኛ በመሆኑ ህዝቡ በሀሰተኛ ወሬ ሳይደናበር የቀደመ ሰላማዊ እሴቱን ጠብቆ እንዲሄድ ጠይቆ ለፌዴራል የመንግስት ኮሙኒኬሽን አገልግሎት በጻፈው ደብዳቤ የኦፌኮ መግለጫ ኮንነዋል። ከተማ አስተዳደሩ በደብዳቤው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ባወጣው መግለጫ የፍኖተ ሰላም መስጊድ እንደተቃጠለ በመግለጽ ያልተደረገ የሌለ ያልታሰበ የማይታሰብ ወሬ ፈጥሮ በቀን 23/08/2014 አሰራጭቷል ብሏል። ነገር ግን በዕለቱ በፍኖተ ሰላም ከተማም ሆነ በምዕራብ ጎጃም ዞን እንዲሁም በአማራ ክልል ያለምንም ችግር እጅግ ሰላማዊ አብሮነትን በሚያጠናክርና ሙስሊም ክርስቲያኑ በደስታ በእልልታና በሰላም የ1443ኛውን የኢድ አል ፈጥር በዓል በሰላም ተከብሮ ማለፉን ገልጾ ኦፌኮ ያሰራጨው መረጃ ሐሰት በመሆኑ ተገቢውን የህግና አስተዳደራዊ እርምጃ ይወሰድበት ሲል መንግስትን ጠይቀዋል። የከተማ አስተዳደሩ አክሎም ፓርቲው በኢትዮጵያ ምርጫ ቦርድ እውቅና ሰጥቶት የሚንቀሳቀስ ህጋዊ እንደመሆኑ በከተማችን ላይ ያልታየ ያልተሰማ በፍጹም ከእውነት የራቀ የውሸት መግለጫ በበሬ ወለደ መስጊድ ተቃጠለ ብሎ መግለጫ ስለሰጠ የፌዴራል መንግስቱ ፓርቲውን በህጋዊና በአስተዳደራዊ እርምጃ እንዲጠይቅልን ተገቢውን እርምት እንዲሰጠንና መስጊድ ተቃጥሏል በሚል የተላለፈውን መልእክት በራሱ መግለጫ ይቅርታ ጠይቆ እንዲያስተላልፉ በጥብቅ እንጠይቃለን ሲል በደብዳቤ ጠይቋል። በጎንደር ከተማ ከግጭቱ ጋር ተያይዞ ተዘግተው የነበሩ ሱቆች እንዲከፈቱ እየተሰራ መሆኑ ተነገረ። ከሰሞኑን በጎንደር ከተማ ተከስቶ የነበረውን ግጭት አስመልክቶ የተዘጉ ሱቆች እንዲከፈቱና ወደ መደበኛ ስራቸው እንዲመለሱ ኮሚቴ ተዋቅሮ ወደ ስራ መገባቱን የፋሲል ክፍለ ከተማ አስተዳደር አስታወቀ። በፋሲል ክፍለ ከተማ አስተዳደር ከሶስቱ ቀበሌዎች ተደማጭነት ያላቸው የህብረተሰብ ክፍሎችን ጥሪ በማድረግና ኮሚቴ በማቋቋም በደረሰው ግጭት የማረጋጋትና የተዘጉ ሱቆችን ወደ ስራ የማስመለስ ስራን ለመስራት የሚያስችል ውይይት ተደርጓል። በክፍለ ከተማ ዋና ስራ አስፈጻሚ የሚመራው ኮሚቴው በዋነኝነት አራት ጉዳዮች ላይ እንደሚሰራ የፋሲል ክፍለ ከተማ ዋና ስራ አስፈጻሚ አቶ ዳኛቸው ቢምር ገልጸዋል። አቶ ዳኛቸው የተቋቋመው ኮሚቴ የተጎዱ ሰዎችን የሚያጽናና፣ የወደሙ ንብረቶችን ለይቶ ድጋፍ የሚያሰባስብ፣ የጠፋ ንብረት ካለ የሚያስመልስና የተዘጉ ሱቆችን የማስከፈቱ ወደ መደበኛ ስራቸው እንዲመለሱ ማድረግ የኮሚቴ ዋነኛ ተግባር ነው ብለዋል። በቀጣይም የከተማዋን ዘላቂ ሰላም ለማምጣት የነበረው ተከባብሮና ተደጋግፎ የመኖር እሴትን ለማስቀጠል በትኩረት እንደሚሰራ መገለጹን ከክፍለ ከተማው የመንግስት ኮሚኒኬሽን የተገኘው መረጃ ያመላክታል። ህወሀት በትግራይ ህዝብ ላይ እያደረሰ ያለው መከራ እንዲያበቃ የትግራይ ልሂቃን ድምጻቸውን እንዲያሰሙ ትዴፓ ጠየቀ። የትግራይ ዴሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይለ ለኢትዮጵያ ፕሬስ ድርጅት እንደገለጹት ህወሀት በ1977 ዓ.ም በተከሰተው ድርቅ ምክንያት ለትግራይ ህዝብ የተላከን እርዳታ ለመሳሪያ መግዣ ሲያደርግ የነበረ የትግራይ ህዝብ ቀንደኛ ጠላት ነው ብለዋል። አሁንም ከስልጣን ተገፍቶ በመሄድ የትግራይን ህዝብ እንደ ምሽግ በመጠቀሙ በህዝቡ ላይ ከፍተኛ የሆነ ግፍ እየተፈጸመ ነው ያሉት ኃላፊ ከመንግስትና ከተለያዩ ዓለም አቀፍ ተቋማት የሚላከውን የሰብአዊ እርዳታ የሽብር ቡድኑ ለራሱ ጥቅም እያዋለው ነው ብለዋል። እንደ አቶ ሙሉ ብርሃን ገለጻ በትግራይ ህዝብ ስም የሚነግደውና በህዝቡ ላይ እየፈጸመ ያለውን ሁለንተናዊ ግፍ ለትግራይ ህዝብ ተቆርቋሪ ነን የሚሉ ልሂቃንና ዲያስፖራዎች እውነቱን በመረዳት ለዓለም አቀፉ ማህበረሰብ ሊያስረዱ ይገባል ብለዋል። አሸባሪ ቡድኑ የሚላከውን የሰብአዊ እርዳታ ለህዝቡ መሰጠቱ ቀርቶ ህዝቡ ካለው እንዲያመጣ እያስገደደ ነው፣ የምናዋጣው የለንም የሚሉ የህብረተሰብ ክፍሎችም ለእስራት፣ ለድብደባና ለእንግልት እየተዳረጉ መሆኑን አንስተዋል። ህወሓት እየተከተለው ያለው አካሄድ የትግራይ ህዝብን እንደ ህዝብ እንዳይኖርና እንዲጠፋ ነው ያሉት የህዝብ ግንኙነት ኃላፊው ልሂቃኑና ዲያስፖራው ህወሓት እየተከተለ ያለውን አደገኛ አካሄድ በመገንዘብ ድምጽ ለተነፈገው ህዝብ ድምጽ ሊሆኑ ይገባል ብለዋል። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት የበለጠ እንዲሻሻል እንደሚሰሩ አምባሳደር ስለሺ በቀለ ገለጹ። በአሜሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ስለሺ በቀለ ዋሽንግተን ዲሲ ኤምባሲ ዲፕሎማቶችና ሰራተኞች ጋር ትውውቅ አድርገዋል። የሚስዮኑ ባልደረቦች ዋና ትኩረት ዘመናትን ያስቆጠረ የሁለቱ ሀገራት ዲፕሎማሲያዊ ግንኙነት የበለጠ እንዲሻሻል ሁሉን አቀፍ ጥረት ማድረግ እንደሚያስፈልግም ገልጸዋል። በዲያስፖራ ተሳትፎ፣ ህዝብ ለህዝብ የቴክኖሎጂ ሽግግር፣ ንግድና ኢንቨስትመንት፣ ገጽታ ግንባታ፣ ቱሪዝምና በሌሎችም ዘርፎች ያለውን ትብብር ማጎልበት እንደሚገባም ገልጸዋል። የሚስዮኑ ባልደረቦችም በበኩላቸው የሀገራቱ ግንኙነት ዘመናትን ያስቆጠረውን ዲፕሎማሲያዊ መስተጋብር የሚመጥን እንዲሆን ከመቼውም ጊዜ በላይ በሙሉ አቅም እንደሚሰሩ መናገራቸውን ኤምባሲው አስታውቋል። የተከበራችሁና የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። በያላችሁበት ሰላሙን ሁሉ ተመኘን። መልካም ጊዜ።